ድንጋይ ድንጋይ ሲል ዛሬ ገና በስመ አብ ድንጋይ ይዘህ ምናምን ነገር
ጀግና ነሽ።
ኧረ ጉዴ! ዛሬ ቃል ኪዳን ከሳለሁ ስትል ነው አንተ እዚህ ጋር ይቅርታ የምጠይቀው።
እኔ ከሳለሁ ስላልሽ ምናምን አይደለም። ይኸውልሽ ቃልዬ፣ እኔ እኮ አንቺ የቀድሞ ባለቤቴ ነሽ፣ እወድሻለሁ፣ አስብልሻለሁ።
በእንደዚህ አይነት ቃላቶች ቃል ኪዳን ትራራልኛለች፣ ወደ ኋላ ትመለስልኛለች ብለህ አስበህ ከሆነ በጣም ተሳስተሃል።
ቃል እኔ እንድትራሪልኝ
ያንተ ነገር ወጥቶልኛል።
እንድትራሪልኝ አይደለም።
አይ ወንድ ልጅ፣ አይ ወንድ ልጅ፣ አይ ወንድ ልጅ፣ አይ ወንድ ልጅ፣ አይ ወንድ ልጅ ልክስክስ በየቦታ
ሁሉ ነገር ሳደርግ የነበረው ይኸውልሽ ጓደኛሽ ብትያት ብሌን የራቁት ፎቶ ምናምን ይዛብኝ ነው እንጂ ቃል
ዛሬ ደግሞ ሌላ ድራማ ጀመርክልኝ። ካለ አይደለ እኔ ምንም ይቅርታ፣ ይሄ ህግ የያዘ ጉዳይ ነው። ገባህ አይደለ? ቀድሜ ይቅርታ መጠየቅ ትችል ነበር። አሁን ህግ የያዘ ጉዳይ ነው። እኔ እናንተ
ድንጋይ ይዤ እንደዚህ ድንጋይ ተሸክሜ ይቅርታ እያልኩ
ጀግና ነሽ።
የኔ ስም በየአደባባይ ከጠፋክ በኋላ ይቅርታ አይደለ? ቃል ኪዳን ክብር የላትም። ያንተ ክብር ሲነካ ግን እዚህ ጋር መጥተህ ይቅርታ።
ሰው ተሰብስበው እንኳን እንዲህ ተሸክሜ እንትን ስለ አይገባሽም። ቃል በእናትሽ
ናታን እንዳትጃጃል። እዚህ ጋር የቀልድ ስራ አልፈልግም።
ቃል በእናትሽ። ሰላም ቃልዬ፣ የቀድሞ ባለቤቴ ማለትም የቀድሞ ፍቅረኛዬ፣ የቀድሞ ህይወቴ፣ ይሄ ቪዲዮ ለአንቺ የይቅርታ ቪዲዮ ነው። ማለትም ላደረግኩት ነገር፣ ላጠፋሁብሽ ስም፣ ድንግልናሽን የወሰደው ይቴ ነው ብዬ በየአደባባዩ ለለጠፍኩት ፎቶሽ በየሁሉም ሚዲያው ይቅርታ መጠየቅ እንዳለብኝ ተነግሮኛል።
ቃልዬ ጀግና ነሽ።
ይህንንም እያደረግኩ ነው። በቲክቶክም እንደምታዩ ቪዲዮውን ተስፋ አደርጋለሁ። ይቅርታ ቪዲዮ ሰርቻለሁ። አሁን በዩቱብም ይኸው ቃልዬ የይቅርታ ቪዲዮ እሰራለሁ። ይኸው ነገር ግን ይሄ ነገር ያለው ነገር የ5 ዓመት እስሩ ምናምን አስገድዶኝ ሳይሆን ቃልዬ የቀድሞ ባለቤቴ ነገሮች በዚህ ልክ ይሄዳሉና ለ5 ዓመት እስር እኔን አሳልፈሽ ትሰጭኛለሽ ብዬ አላሰብኩም ነበር።
ወራዳ
በዚህ ልክ ልብሽን የጎዳሁት አልመሰለኝም ነበረ። ለተፈጠረው ነገር እንዳለ አሁንም በድጋሚ በጣም ይቅርታ። ትላንትና እኔን እየከሰሰች ለ5 ዓመት ያስፈርድበታል ይሄ ነገር ስትባል ደስተኛ ሆና ስላየዋት ቃልዬ በጣም ልቤ ተሰብሯል። ምክንያቱም ከቃልዬ ከቀድሞ ባለቤቴ ጋር በጣም ብዙ ጥሩ ነገር አሳልፈናል። ከዚህ ያለፉ ብዙ ነገሮችን ተደራርገን ግን በይቅርታ ተላልፈናል። አሁን እኔን ለ5 ዓመት እስር የሚያስደርግ ነገር አለ ብዬ አላስብም። ቃልዬ ይገባኛል። በጓደኛሽ በብሌን በጣም ብዙ በደሎች አድርሼብሻለሁ። ይኸው አሁንም ቢሆን ለእሱም ይቅርታ። አንቺ የበደልሽኝ በደል የለም። በጣም በጣም ይቅርታ። እኔ 5 ዓመት እስር መቋቋም አልችልም። ቃልዬ እባክሽን ይህንን ሀሳብሽን እንድትታዩ ዛሬ ወደ ፍርድ ቤት ትሄዳለች ነገሮችን ልታስገባ።
እስር ስለመጣ
ቃልዬ ከሱ በፊት ላወራት ጠርቻታለሁ። በስንት ጭቅጨቃና ልመና እሺ ብላይ
እሺ የኔ አጭበርባሪ፣ ለካ እስር ቤት እሷ ክስ ስለጀመረች 5 ዓመት አልታሰርም ብለክ እሷን ልማታለል እንደ ቤተክርስቲያን ስለት ያለ ሰው ድንጋይ አሸክመ የመጣ ድንጋይ አናት ይፍረሰክ። ይሄ ድንጋይ ያንተ አናት ይፍረሰክ። እሺ ድንጋይ ለአንተ አናቱ ይፍረስክ። እሺ የልጅቷ ድንግልና ማን እንደወሰደ ንገረኝ እያልክ በየቦታ ፎቶ የለጠፈ በየቦታ እያስለቀስክ አባት ግፊ ተንበርካ ስትለመን ገፈትረ የሄድክ ሰውዬ፣ እርካሽ ነህ ብለህ የሰደብክ ሰውዬ ዛሬ ደግሞ እስር ቤት 5 ዓመት ይቀጥ እስከ 5 ዓመት ትታሰራለህ ስለው ሰዓት ድንጋይ አሸክመህ መጣክ። ልክ ታቦት ላይ ስለት እንዳለ ሰው ድንጋይ አናትኩ ያፍረስክ። እሺ በዚህ ድርሻ ሩታን ብታሰር እንዳንተ ጥጋብ ጥጋብ ያለችዋ ሩታ ብትታሰር ወይ ደስታ አልችልም። እኔ እንደው ድንጋይ ትንሽ አላስገባም፣ ትልቁ ድንጋይ ነው የምሸክመው። ሩታ እስር ቤት ገብታ ብትበሰብስ አንተ በስባሳ የታባ ወንድ ልጅ አይደለ ለእስር ትፈራለህ? ይሄን ያህል
ታልኛለች። ግን ቃልዬ አሁንም ቢሆን ነገሮችን ባታከሪያቸውና ይኸው የይቅርታ ቪዲዮዎችን በቲክቶክ አልችልም። እንደነ ብሌን ባሉ አይነት ሴቶች የምትጠሪ አይነት ሴት፣ የምትተኪ አይነት ሴት አልነበርሽም። በጣም ይቅርታ።
የታባክ ለምናት።
በቃ እኔ ብቻ ቃል መታ ሁሉንም ነገር አስረድቻት ይቅርታ እስክታደርግልኝ ቸኩያለሁ። እንጠብቃት። የቃልዬ family ዎችም የዩቱብ family ዎችም ሙሉ ህዝቡም በቃ በጣም ይቅርታ።
እሰይ እንኳን ታሰርክ።
የምታፈቅረኝን ማፍቀር አቅቶኝ ለማትፈልገኝ ልጅ ሳብድላትኝ።
ዋው ጎበዝ ነሽ። እንዳትሳቂ እንዳትሳቂ፣ ኮስተር በይ። የታባክ
ያቺም እኔን ስትል እኔም ላንቺው ሳለቅስ ሶስታችንም አለን የልባችን ሳይደርስ።
ድንጋይ ሸክሞሻል አንቺ።
አረ ጉዴ! ዛሬ በድንጋይ ነው።
ቃልዬ ስሚኝ ስሚኝ፣
ምነው እኔ ሳላውቅ ወዛደርነት ጀመርሽ እንደ ወይስ ሂሳብ በዚህ?
ይኸውልሽ ቃልዬ፣ አሁን እንድታሾፊብኝ አይደለም እዚህ ተንበርክኬ ያለሁት። ይኸውልሽ ስሚኝ፣ በቃ ይሄ ሁሉ ነገር ይብቃና ይኸውልሽ ዛሬ ፍርድ ቤት ሄደሽ ልትከሺ እኔን 5 ዓመት ልታሳስሪ እንደሆነ አውቃለሁ።
ምኑ ነው
ግን ከዛ በፊት በሁሉም ሚዲያ ቃል አትሳቂ።
ጀግና ነሽ ቃልዬ፣ ጌታን ጀግና ነሽ።
የምር አሪፍ አሪፍ ነገር በቃ
እናቴ ትሙት ጀግና ነሽ።
ቃል በእናትሽ አትቀልጂ፣ ቃል አትቀልጂ፣ በእናትሽ ስሚኝ።
ቃል ክርስቶስን ጀግና ነሽ።
ዛሬ ወደ መታመሜ ነው በአንተ ምክንያት። ምንድነው ድንጋይ ይዘህ ምናምን
ቃል ክርስቶስን ጀግና ነሽ።
ይኸውልሽ ቃል ዛሬ ድንጋይ ይዤ የጠበቅኩሽ ይቅርታ ልጠይቅሽ ነው።
ድንጋይ ድንጋይ ሲል ዛሬ ገና
ድንጋይ ድንጋይ ሽክም ዛሬ ያየው የት አባት?
ቃል ይኸውልሽ አሁን እንድትሰድቢኝም እንድትቀልጂም አይደለም እዚህ ጋር እኔ ተንበርክኬ ያለሁት። ይኸውልሽ ሁሉ ነገር እስከ ዛሬ ያደረግነው የጅልነት ሀሳብ፣ የልጅ ሀሳብ እናቁምና በቃ አሁን ለሁሉም ነገር ይቅርታ፣ አሁን ክስ ምናምን የምትይውን ነገር አቁመን ለሁሉም ነገር ይቅርታ ብዬ ነው ዛሬ
ልጅ ነህ።
ሲጀመር እኔ እኮ ገና ዛሬ ጅማሬው እኮ ነው።
ተንበርክኬ
ገና እየጀመርኩ ነው። ገና ማንነቴን አሳይሃለሁ።
ይኸውልሽ ቃል ይኸውልሽ ቃል ቃል
ይሄ ገና ጅማሬው ነው። ዛሬ ድንጋይ ድንጋይ ይዘህ ምናምን ነገር እኔ እንደምትልትል ኧረ ጉዴ!
ይኸውልሽ ቃልዬ፣ አሁን ሁሉንም ነገር ቀልዱን ታየውና እኔ እዛ ነገር ውስጥ የነበርኩበትን ምክንያት ሁሉ ይኸው እንደዚሁ ይቅርታ እየጠየኩሽ እንዲሁ ተንበርክኬ ላስረዳሽ።
ምን ዛሬ ይቅርታ መጠየቁ ዛሬ እኔ ታየህ እንዴ? ዛሬ ቃል ኪዳን እከሳለሁ ስትል ነው አንተ እዚህ ጋር ይቅርታ የምጠይቀው?
ጀግና ነሽ ክርስቶስን።
ይኸውልሽ እኔ እከሳለሁ ስላልሽ አይደለም ቃልዬ፣
የት
ምንድን ነው?
እኔ እከሳለሁ ስላልሽ ምናምን አይደለም። ይኸውልሽ ቃልዬ፣ እኔ እኮ አንቺ የቀድሞ ባለቤቴ ነሽ፣ መወድሽ በጣም የምንተሳሰብ ይኸውልሽ ቃልዬ፣ እኔ ይቅርታ ልጠይቅ የወሰንኩት እዚህ ጋር እንትን ስለሆነ አይደለም።
ምን በእንደዚህ አይነት ቃላት ቃል ኪዳን ትራራልኛለች ብለህ አስበህ ነው?
አንቺ እከሳለሁ ስላልሽ መታሰር ፈርቼ ምናምን ብቻ አይደለም።
ምንድን ነው?
ቃልዬ፣ ይኸውልሽ በእናትሽ አትቀልጂ ቃል።
በእናትሽ ለምንድን ነው?
እኔ ይኸውልሽ እዚህ ጋር ከዚህ በፊት ያሳለፍነው ፍቅር አለ። እወድሻለሁ፣ አስብልሻለሁ።
በእንደዚህ አይነት ቃላቶች ቃል ኪዳን ትራራልኛለች ወደ ኋላ ትመለስልኛለች ብለህ አስበህ ከሆነ በጣም ተሳስተሃል።
ቃል እኔ እንድትራሪልኝ እኔ እንድትራሪልኝ አይደለም።
ያንተ ነገር ወጥቶልኛል።
እኔ ቃል እንድትራሪልኝ አይደለም።
ናታን ልንገርህ በግልጽ
ጓደኛሽ ይኸውልሽ ከአንቺ በላይ አረመኔ ሴት ነች እና
ጭራሽ እየሰደብከኝ ነው። ከአንቺ በላይ አረመኔ ናት።
ይኸውልሽ አይኸውልሽ ቃልዬ በእናትሽ እሱን አይደለም።
አረመኔ እኔ ነኝ ማለት ነው።
ይኸው ድንጋዩን እንኳን እንዲህ ተሸክሜ እንትን ስላ አይገባሽም ቃል በእናትሽ ይኸውልሽ
ናታን እንዳትጃጃል። እዚህ ጋር የቀልድ ስራ አልፈልግም።
ቃል በእናትሽ
አንተ የሰራውን ስራ እኔን ስም በየአደባባይ ስጠፋ ምነው አልተሰማክ? እንደዚህ አይነት ነገር ዛሬ ቃል ኪዳን እከሳለሁ ስትል ነው መልሰህ።
ይኸውልሽ አይደለም፣ ይኸውልሽ እኔ ያንን ሁሉ ነገር ሳደርግ የነበረው ይኸውልሽ ጓደኛሽ ምትያት ብሌን የራቁት ፎቶ ምናምን ይዛብኝ ነው እንጂ ቃል እኔ
ዛሬ ደግሞ ሌላ ድራማ ጀመርክልኝ። ከመ የእናንተ እኮ ጥበብ script ን ያልቻልኩትም ከእለት ወደ ዕለት እያደገ ነው። ዛሬ ደግሞ የራቁት ቪዲዮ አልክ።
ቃል በእናትሽ ይኸውልሽ ጓደኛሽ ብሌንን ከፈለግሽ ጠይቂያት፣ ከፈለግሽ ይኸው አሁን እሷንም ለመክሰስ process ጀምሬያለሁ። እባክሽ ቃል በእናትሽ ቃል እባክሽ እባክሽ
እኔ አሁን በእንደዚህ አይነት ናታን ጊዜን ቀልድ አልፈልግም። ሰምተኛል አይደለ? እኔ ምንም ይቅርታ፣ ይሄ ህግ የያዘ ጉዳይ ነው። ገባህ አይደለ? ቀድሜ ይቅርታ መጠየቅ ትችል ነበር። አሁን ህግ የያዘ ጉዳይ ነው። እኔ እናንተ
ድንጋይ ይዤ እንደዚህ ድንጋይ ተሸክሜ ይቅርታ እያልኩሽ ነው አይደለ? ቃል በእናትሽ
የኔን ስም በየአደባባይ ካጠፋክ በኋላ ይቅርታ አይደለ? ቃል ኪዳን ክብር የላትም። ያንተ ክብር ሲነካ ግን እዚህ ጋር መጥተህ ይቅርታ።
ኧረ ቃል ይኸው ሰው ተሰብስቦ እንደዚህ እንደዚህ እያየኝ እኔ
የኔ ስም የቃል ኪዳን ስም
ይኸውልሽ በቲክቶክም በምንም ነው ይቅርታ እየጠየኩሽ እኮ ያለሁት። ኧረ ቃል በእናትሽ ተረጂ።
ይሄን ከማድረግ በፊት ናታን ማሰብ ነበረብህ። እንዴ ጭንቅላት የተፈጠረው ለምንድን ነው? እንድታስብበት እኮ ነው እንጂ ዝም ብለህ ደስ ባለ ሰዓት የሰው ስም እረፍዷል፣ እረፍዷል።
ይኸው አሁን አሰብኩበት እኮ። ይኸው አስቤበት ነገሩ ረፍዷል ማለት ይኸው ዛሬ ይኸውልሽ ወይኔ አይደለም አይደለም፣ ይኸው ሁሉንም ነገር ይኸው ከፈለግሽ ቃል በእናትሽ ይኸው እንደዚህ አይደለሽም።
ይሄ ተነጋግራችሁበት ነው። ተነጋግራችሁበት ነው። ናታን፣ እኔ በአንተ ንግግር አልታለልም። ሰምተኛል አይደለ? በእናንተ አስተሳሰብ እኔ ፋራ ነኝ፣ እኔ ጅል ነኝ አይደለ?
እንዳንቺ ንግስት ሴት የለም።
ልንገርህ።
እንዳንቺ ንግስት ሴት የለም።
ዛሬ ነው ንግስትነት የታየ አይደል? ለማንኛውም ስማኝ፣ ስማችሁን የሁለታችሁንም አስገብቻለሁ ፍርድ ቤት። ዛሬም ስለነዘነዝከኝ ነው የመጣሁት።
ኧረ
ሰምተኛል አይደለ? ስለነዘነዝከኝ ነው እንጂ ከአንተ ጋር ምንም ነገር ኖሮኝ አይደለም።
ቃል በእናትሽ በእናትሽ ይኸውልሽ ለሁሉም ነገር ይቅርታ እያልኩሽ ነው። ይኸውልሽ ይኸው ከፈለግሽ የ family ዎችሽ የሚሉትን ነገር ስሚና ፍረጅ።
ምንም የሚፈረድ ነገር የለም። መጀመሪያ ማሰብ ነበረብህ ናታን። በየአደባባዩ ስሜን ስለጥፍ እኔ ከስሻለሁ እያልከኝ ና ከሰሰኝ፣ እንደውም ረስቸው ና ከሰሰኝ።
እኔ አይደለሁም ከስሻለሁ። ብሌን ነች ብሌን ነች ነገሩን ብሌን አይደል?
ላሳይህ፣ ላሳይህ፣
ወይኔ ናታን ብሌን አይደለች እንዴ ነገሩን እንደዛ
አሁን ደግሞ ብሌን ናት አይደለ? ይሄ 5 ዓመት ተባልክ፣ ይቺ 5 ዓመት አንገበገበች አይደለ?
እኔ አይደለም።
የቃል ኪዳን ስም ሲጠፋ normal ነው። ያንተ ስም ሲነካ ደግሞ ናታን ልቀቀኝ።
ቃል በእናትሽ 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 ኧረ ቃል በእናትሽ ኧረ ቃል እኔ
የት አባት
ናታን አሁን እዚህ ጋር ለመንከኝ አልለመንከኝ የሚለወጥ ነገር የለም። መጀመሪያ ማሰብ ነበረብህ።
ጀግና ነሽ።
እኔም እኮ ክብር አለኝ።
የት
እኮ ይኸው ሁሌ የምንገናኝበት ቦታ እኮ የጠራሁሽ እኮ ነገሮችን እንድንፈታ ብዬ ነው።
የራሴ ክብር አለኝ። ባለፈው እኮ ነግሬሃለሁ።
ነገሮችን
የበፊቷ ቃል ኪዳን አለች። ሰምተኛል አይደለ?
ወይኔ ናታን።
ቀብረሃታል። ሰምተኛል።
እኮ ነገሮችን አንቺ አረጋጋ እናትሽ ቃል ይኸውልሽ እኔ የምትወጃት እናትሽ ነች አይደለ?
ምንም በእናትሽ የሚያባብል ነገር የእናቴን ስም አትጥራ እዚህ ጋር ሰምተኛል አይደል?
ይኸውልሽ በእሷም ልለምንሽ ይኸውልሽ፣ በእናትሽ ቃል በእናትሽ በእናትሽ
የእናቴን ስም አትጥራ።
ጀግና ሂጂ። Yes.
ማፍቀር አቅቶኝ
የታባክ ሚዲያ ላይ እሷን ያችን የሳምክ፣ እሷን ያስለቀስክ፣ የገፈተርክ አይደለ እንደ? የታባክ ቅማላ።